የእግዚአብሔር አምላካችን ስም የተባረከ ይሁን። እንደምን አደራችሁ? የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ሁልጊዜ ወደ እግዚአብሔር ቤት ስንመጣ ለመማር ዝግጁ ሆነን እንመጣለን። አሜን። ከጌታ ዘንድ ለመማር፣ ለመካፈል፣ ለመቀበል በተከፈተ ማንነት እንመጣለን። እግዚአብሔር ስም የተባረከ ይሁን። መቼም በኖርንበት ዘመን ሁሉ መማር አለብን፣ ማደግ አለብን፣ መለወጥ አለብን፣ እግዚአብሔር መምሰል አለብን፣ ወደ እግዚአብሔር መጠጋት አለብን። አሜን። ጳውሎስ ምን ይላል? የኋላዬን እየረሳሁ የፊቴን ለመያዝ ምን አደርጋለሁ? እዘረጋለሁ። ገና እንዳያዝኩት ማለት አልቆጥርም። እግዚአብሔር ስም የተባረከ ይሁን። እዚህ ብቁነት የሚሰማ ሰዎች ካለን መቆም አለበት። አሜን። ለማደግ ለመዘርጋት ዝግጁ መሆን አለብን። አሜን። በትህትና በእግዚአብሔር ፊት ሆነን ለማደግ፣ ከፍ ለማለት፣ ክርስቶስን ለማወቅ፣ ለመምሰል የተዘጋጀ ልብ ያስፈልጋል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር በዝማሬ ብቻ አይናገርም። እግዚአብሔር በጸሎት ብቻ፣ እግዚአብሔር በትምህርት ይናገራል። እግዚአብሔር እኛን ለማስተማር ይፈልጋል። መማር አለብን። መማር በጣም መሰረታዊ ነገር ነው። Basic ነገር ነው። የምንለወጥበት የምናድግበት በትምህርት ነው። እግዚአብሔር ስም የተባረከ ይሁን። አሜን። የተለያዩ ነገሮች ትንቢትም ፈውስም ሊኖሩ ይችላሉ። እነሱ ግን እንደ ዋና ሳይሆኑ ዋና ነገር መማራችን ነው። እኛ ከተማርን ከተቀበልን እንተርፋለን። እግዚአብሔር ስም የተባረከ ይሁን። የተማረ ሰው የጸና ይሆናል፣ እሱም ያመልጣል፣ ሌሎችም ያስመልጣል። አሜን። ስለዚህ ለመማር ready ሆነን እንምጣ። ሁል ጊዜ ለመማር ከጌታ የሆነ ነገር ለመስማት ተዘጋጅተን እንምጣ። ስለዚህ ዛሬ የሆነ ነገር እንደሚያስፈልገን እንማራለን። አሜን። የሆነ ነገር እንደሚያስፈልገን፣ የሆነ ነገር ለማደግ፣ ለመለወጥ፣ ከፍ ለማለት እንደሚያስፈልገን ready ሆነን እንሰማለን። እግዚአብሔር ስም የተባረከ ይሁን። ላካፍላችሁ ያሰብኩት ርዕስ አቅም ያለው ሕይወት የሚል ነው። አቅም ያለው ሕይወት። አሜን። አቅም ያለው ሕይወት ለመኖር፣ አቅም ያለው ሕይወት እንኑር የሚል ክፍል ማካፈል ያሰብኩት። መጽሐፍ ቅዱስ የያዛችሁ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ 8 ያለውን አብረን እናነባለን። ምን ይላል ካወጣችሁት? እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁት እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰው ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔር ነው እንጂ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ያካፈለን ሕይወት ብዙ አቅም ያለው ሕይወት ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር የሰጠን ሕይወት ብዙ አቅም ያለው ሕይወት ነው። ይህን ሕይወት መኖር እንዴት እንደምንችል ነው ዛሬ ላካፍላችሁ ያሰብኩት። እግዚአብሔር ሲጠራን አቅም ላለው ሕይወት፣ ጉልበት ላለው ሕይወት እንድንኖር ነው። መጽሐፍ ቅዱስ ሲናገር ጳውሎስ ለጢሞቴዎስ ምን ይለዋል? እግዚአብሔር መንፈሱን የሰጠን እግዚአብሔር መንፈስ የኃይልና የጥበብ ራስን የመግዛት እንጂ የፍርሃት መንፈስን አልሰጠንም ይላል። እግዚአብሔር ስም የተባረከ ይሁን። ስለዚህ በእግዚአብሔር አቅም ባለው ሕይወት እንድንመላለስ እግዚአብሔር ይፈልጋል። አቅም ያለው ሕይወት ለመኖር ከእግዚአብሔር ዘንድ የተካፈልነው የቅድስናን ሕይወት ማወቅና መጠበቅ ያስፈልጋል። እግዚአብሔር ላሰበልን አይነት ሕይወት እንድንኖር እግዚአብሔር የሰጠንን የቅድስና ሕይወት እሱን ማወቅና እንዲሁም በቅድስና ሕይወት መመላለስ በጣም አስፈላጊ ነገር ነው። ጉልበት ያለው ሕይወት፣ አቅም ያለው ሕይወት፣ ትርጉም ያለው ሕይወት፣ ክፉን የሚያሸንፍ ሕይወት ለመኖር እግዚአብሔር ያካፈለንን ቅድስና ምን እንደሆነ መረዳት፣ እሱን ቅድስና ደግሞ ሁል ጊዜ እየጠበቁና እያደሱ መሄድ በጣም ወሳኝ ነገር ነው። እግዚአብሔር ስም የተባረከ ይሁን። አሜን።
የመጀመሪያው ሀሳብ ምንድን ነው? እግዚአብሔር እኛን ቅዱስ ሕዝብ ለመሆን ጠርቶናል። እግዚአብሔር እኛን የጠራን ቅዱስ ሕዝብ ለመሆን ብሎ ጠርቶናል። እግዚአብሔር ስም የተባረከ ይሁን። የመጠራታችን ዋና ዓላማ በቅድስናና በጽድቅ እግዚአብሔር እንድንመስል ነው። እግዚአብሔር በብሉይ ኪዳን እስራኤልን በአዲስ ኪዳን እኛን ሲጠራን ቅዱስ ሕዝብ ለራሱ ለማድረግ አስቦ ነው። ከአሕዛብ የተለየ ለእግዚአብሔር የተቀደሰ ቅዱስ ሕዝብ እንድንሆን መጠራታችን አለማወቅ ያለ ዓላማ እንደሚንቀሳቀስ ሰዎች እንሆናለን ማለት ነው። እግዚአብሔር ስም የተባረከ ይሁን። የመጀመሪያው ሀሳብ ምንድን ነው? እግዚአብሔር የጠራን ለቅድስና ነው፣ ወይም ደግሞ ቅዱስ ሕዝብ ለራሱ ለማድረግ ነው የተጠራን። የተጠራንበት ዋና ዓላማ ቅዱስ ሕዝብን እግዚአብሔር ለራሱ ለማድረግ ነው። አሜን። እኛ ከአሕዛብ የምንለይበት ዋና ዋና point እኛ ምን መሆናችን ነው? ቅዱሳን መሆናችን ነው። አሜን። ለምሳሌ የተለያዩ ሀገሮች ቻይና ከህንድ፣ ህንድ ከአሜሪካ የሚለይበት የራሱ ነገር አለ። ቋንቋው አለ፣ ባህሉ አለ፣ የተለያዩ ነገሮች የሚለዩት ነገር አለ። እግዚአብሔር ሕዝብ ከሌላ የሚለየው ምንድን ነው? ቅድስና ነው። እግዚአብሔር ስም የተባረከ ይሁን። ከአሕዛብ እኛ የምንለይበት ዋና point መቀደሳችን ደግሞ ቅድስናችን ነው። ኦሪት ዘዳግም ምዕራፍ 7 ላይ እንደዚህ የሚል ቃል አለ። ቁጥር 6 ላይ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠ። በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠ። መጀመሪያ ይላል ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና። እግዚአብሔር ስም የተባረከ ይሁን። ለእግዚአብሔር ሕዝብ ትሆንለት ዘንድ እግዚአብሔር መረጠ። ተመሳሳይ ኦሪት ዘዳግም ምዕራፍ 14 ከቁጥር 1 እስከ 2 አነብላችኋለሁ ቶሎ ቶሎ እያልኩ ጊዜውን ለመጠቀም። እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ላይ ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጦሃልና ስለ ሞተ ሰው አካላችሁን አትንጩ፣ በዓይኖቻችሁ መካከል ራሳችሁን አትላጩ። አንተ የአምላክ እግዚአብሔር ልጆች ናችሁ፣ ለአምላክ ለእግዚአብሔር አንተ ቅዱስ ሕዝብ ነህና። የእግዚአብሔር ስም የተባረከ ይሁን። በአዲስ ኪዳን ሮሜ ምዕራፍ 1 ቁጥር 7 ላይ እንደዚህ የሚል ቃል እናገኛለን። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮም ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ምንድን ነው የሚለው? በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ፣ የተጠራችሁበት ዓላማ ቅዱሳን ለመሆን ነው። የመጠራታችን ዓላማ ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ እንደዚሁ ተመሳሳይ ቃል አለ። በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱ የእርሱና የእኛ ጌታ የሆነ ጌታችን ኢየሱስ ክርስቶስ ስም በስፍራ ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩ። አሜን። የመጀመሪያ point ምንድነው? የተጠራንበት ጥሪ ዓላማው ቅዱሳን ለመሆን ነው። እግዚአብሔር ስም የተባረከ። የተጠራነው ቅዱሳን ለመሆን ነው። ተጠርታችኋል፣ ግን ምክንያቱ ምንድነው? ቅዱሳን ለመሆን ተጠርታችኋል። የመጀመሪያው ነጥብ ነው። እግዚአብሔር የጠራን ቅዱሳን ለማድረግ፣ እኛን ቅዱሳን ለማድረግ ጠርቶናል። አሜን። እግዚአብሔር ስም የተባረከ ይሁን። ያው ምንድን ነው ሰምተን የመጣነው? ምን ለመሆን ነው ሰምተን የመጣነው? መጀመሪያ መጽሐፍ ቅዱስ ሌላ ክፍል ማንበብ ይቻላል። ብዙ ቦታ ጳውሎስ ሚላቸው በዘመኑ የነበሩ ክርስቲያኖችን የደጋገመ የሚነግራቸው ቅዱሳን ለመሆን የተጠራችሁ ለእግዚአብሔር ሕዝብ። አንደኛ ጴጥሮስ ላይ እንደዚህ ቃል አለ። ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት ለመናገር የተመረጠ ትውልድ ቅዱስ ሕዝብ ይላል። አሜን። ይሄ ዋናና መሰረታዊ ነገር ነው። እግዚአብሔር የጠራን ለቅዱስ ሕዝብ ለመሆን፣ ለቅድስና ነው የጠራን፣ ወይም ደግሞ ቅዱሳን ለመሆን የተጠራ ነው። መጀመሪያ እንድናስብ የምፈልገው እሱ ነው። ቅዱሳን ለመሆን ተጠርተናል። ሌላ መለያ መታወቂያ የለንም። ለምሳሌ ቀበሌ መታወቂያ ቢሰጣችሁ የቀበሌ 5 ልጆች ብሎ ይሰጣችኋል። የኮልፌ ልጅ፣ የአዲስ አበባ ልጅ፣ የቀራኒዮ ልጅ፣ የተለያየ ልጅ ብሎ ሊሰጣችሁ ይችላል። እግዚአብሔር መታወቂያ ሲሰጣችሁ ምንድነው የሚለው? ቅዱሳን። አሜን። ቅዱሳን ነን። እግዚአብሔር ስም የተባረከ ይሁን። መለያችን ነው። ቅዱሳን መሆን መለያችን ነው። የተጠራ ነው ለቅዱሳን እንድንሆን ነው። የእግዚአብሔር ስም የተባረከ ይሁን። ይሄ መጀመሪያ ነጥብ ነው።
ሁለተኛው ነጥብ የቅድስናችን ምንጭ መረዳት ይላል። ኦሪት ዘሌዋውያን ምዕራፍ 22 ላይ ያለውን ቃል አብረን እናያለን። ምንጩ ምንድን ነው? ቅዱስ እግዚአብሔር ጠራን፣ እሺ ቅዱሳን ለመሆን የጠራን፣ ግን ምንጩ እንዴት ነው? እንዴት ነው መቀደስ የምንችለው? ቅድስናችንስ ምንጭ ምንድን ነው የሚለውን ደግሞ አሁን አብረን እናያለን። ኦሪት ዘሌዋውያን ምዕራፍ 22 ቁጥር 33 እንዲሁም ዕብራውያን 10:29 ላይ ከብሉይም ከአዲስም ኪዳን እናያለን ማለት ነው። ምን ይላል? የሚቀድሳችሁ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። የሚቀድሳችሁ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። እግዚአብሔር ስም የተባረከ ይሁን። ዕብራውያን 10 ላይ የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት የሚገባው ይመስላችኋል ይላቸዋል። ስለዚህ እዚህ ጋር በብሉይ ኪዳንም በአዲስ ኪዳን የምናየው የቅድስናችን ምንጭ እሱ ራሱ እግዚአብሔር ነው። የሚቀድሳችሁ እኔ አምላካችሁ እግዚአብሔር ነኝ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ጠራን። ከዛ የሚቀድሰን ደግሞ ማን ነው? ራሱ እግዚአብሔር ነው የሚቀድሰን። ምክንያቱም ቅድስና የእግዚአብሔር ብቻ ባህሪ ስለሆነ እግዚአብሔር ካላካፈልን ማግኘት አንችልም። የሆነ ነገር መተው እንችላለን፣ ቅዱስ ግን መሆን አንችልም። ቅድስና ምንጩ እግዚአብሔር ነው። ለዚህ ነው እግዚአብሔር እኛን መጥራት ያስፈልጋል። እኛ ቅዱስ ለመሆን ከተፈለገ እግዚአብሔር እኛን መጥራት ሕዝቦቹ ማድረግ አለበት። ምክንያቱም የቅድስና ምንጭ እግዚአብሔር ብቻ ስለሆነ ማለት ነው። በዓለም ብትሄዱ ብዙ ነገር አለ፣ ሳይንስ አለ፣ philosophy አለ፣ ብዙ ነገር አለ። ቅድስና ግን የለም አይደል? በዓለም ውስጥ የሌለው ነገር ቅድስና ነው። የቅድስና ምንጭ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ብቻ ስለሆነ ምንጫችን የቅድስና የተቀደስንበት ምንጭ ራሱ እግዚአብሔር ነው። አሜን። መጽሐፍ ቅዱስ ሲናገር እዚህ ምዕራፍ ላይ የተቀደሰበት የክርስቶስን ደም ይላል። የተቀደሰ በክርስቶስ ደም እንዲሁም በእግዚአብሔር መንፈስ ነው። እግዚአብሔር ስም የተባረከ ይሁን። ቅድስናችን በሆነ ሰው ጥረት በሆነ ሰው ጉልበት የመጣ አይደለም። ወይ የሆነ ሰው ለመቀደስ በመጣጣሩ ያመጣው ቅድስና የለም። እሱ አይነት ቅድስና በእግዚአብሔር ፊት ተቀባይ አይደለም። እኛ የተቀደስነው እጅግ በከበረ ነገር ነው። አሜን። በከበረ ደም በከበረ መንፈስ ነው። አሜን። በራሱ በእግዚአብሔር ነው የተቀደስነው እና ክቡር ቅድስና ነው ያለ ማለት ነው። የእኛ ቅድስና የከበረ በጣም ውድ የሆነ ቅድስና ነው ያለን። እግዚአብሔር ስም የተባረከ ይሁን። አይታችሁ ከሆነ ለምሳሌ በዓለም ራሱ ኦርቶዶክስ ቅዱስ ብለው የሚቆጥረው ነገር አለ። ለምሳሌ ታቦታቸውን or something ቅዱስ ነው ብለው ያስባሉ አይደል? እና እሱን ነገር የሚነካባቸው ሰው በጣም ያንገበግባቸዋል። በሌላውም ዓለም እስልምና ጋር ብትሄዱ ቅዱስ ብለው ያሰቡት ነገር አለ። እሱን ሰው ከነካባቸው በጣም ይቆጣሉ። እኛም ደግሞ እግዚአብሔር እውነተኛ ቅድስና ሰጥቶናል፣ አካፍሎናል። የእግዚአብሔር ራሱን ቅድስና አካፍሎናል። እግዚአብሔር ስም የተባረከ ይሁን። ስለዚህ ቅድስናችን እጅግ የከበረ ነው፣ ልንጠነቀቅለት ያስፈልጋል። እግዚአብሔር ስም የተባረከ ይሁን። ሌላው ቅድስናችን ምንጭ እግዚአብሔር ለመሆኑ ለማሳየት ዕብራውያን ምዕራፍ 12 ቁጥር 14 ላይ ዕብራውያን 12 okay 12 ምዕራፍ 12 ልጄ ሆይ ቁጥር 5 እና 6 ልጄ ሆይ የጌታን ቅጣት አታቃልል፣ በሚገሥጽም ጊዜ አትድከም፣ ጌታ የሚወደውና የሚቀበለው ልጅ ሁሉ ይገርፈዋልና ለመቀጣት ታገሱ ይልና ምን ይላል? የምድራዊ አባቶቻችን እነሱ እንዳሰቡት መልካም እንደመሰላቸው ይቀጡን ነበር። እግዚአብሔር ግን ለጥቅማችን ሲል ከቅድስና ተካፋዮች እንድንሆን ለጥቅማችን ይላል ይቀጣናል። እግዚአብሔር ስም የተባረከ ይሁን። ምን ይላል? ቁጥር 10 ላይ ማለት ነው። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ከቅድስና እንድንካፈል ለጥቅማችን ይቀጣናል። እግዚአብሔር ስም የተባረከ ይሁን። የምንካፈለው ከእግዚአብሔር ቅድስናውን ምንጩ ስለዚህ ሁለት ነጥቦች አይተናል። አንደኛ የተጠራነው መሆን ነው።
ራሱ እግዚአብሔር ነው። የተቀደስነው በክርስቶስ እግዚአብሔር የምነግራችሁ ለምንድን ነው? ዋናው ዓላማው ምንድን ነው? የእግዚአብሔር ሕዝብ የተቀደሰ ስለሆነ መለየት አለብን። በጣም ከብዙ ነገሮች መለየት አለብን። መለየት ካለብን በጣም ብዙ ነገር ተለይተን ለእግዚአብሔር የምንመች፣ ለእግዚአብሔር ስራ የተዘጋጀን መሆን አለብን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ወዳሰበልና ወዳዘጋጀልን ግብ ለመድረስ፣ እግዚአብሔር ወዳየልን ክብር ለመግባት መለየት ካለብን ነገሮች መለየት አለብን። እግዚአብሔር ለቅድስና ስለጠራን፣ እግዚአብሔር እሱ እንድንመስል ስለጠራን ለእግዚአብሔር የተለየን መሆን አለብን። ስለዚህ ይሄንን ትምህርት እንደገና አሁን የምናገርበት ዋና point ኡ የተለየን ስለሆነ መለየት ከሚገባን ነገሮች እንድንለይ፣ ለእግዚአብሔርም ደግሞ እንድንመች፣ ለእግዚአብሔርም ስራ ደግሞ የተዘጋጀን እንድንሆን ነው። እግዚአብሔር ስም የተባረከ ይሁን። የመቀደሳችን ዓላማና ጥቅም ምንድን ነው? አንደኛ ቅዱስ ለሆነው ለእግዚአብሔር ማደሪያዎች ስለሆነ ነው። የተቀደስንበት ዋና ዓላማ እኛ ማደሪያዎች፣ ለእግዚአብሔር ማደሪያዎች፣ እናንተ የእግዚአብሔር ማደሪያዎች፣ መንፈስ ቅዱስ በእናንተ ውስጥ እንደሚኖር አታውቁምን? ስለዚህ የእግዚአብሔር ቤተ መቅደስ ቅዱስ ነው። ስለዚህ እናንተ ደግሞ ምንድን ናችሁ? ቅዱሳን ናችሁ። ስለዚህ የእግዚአብሔር ማደሪያዎች ስለሆንን የእግዚአብሔር ማደሪያ ደግሞ ቅዱስ ነው አይደል? እግዚአብሔር የሚያድርበት ስፍራ ቅዱስ ነው። በብሉይ ኪዳን በአዲስ ኪዳን ማደሪያ ቅዱስ ነው። በብሉይ ኪዳን የነበረው ቤተ መቅደስ ቅዱስ ነበር። ለምን? የእግዚአብሔር ማደሪያ ስለሆነ። አሁንም ደግሞ በአዲስ ኪዳን የእግዚአብሔር ማደሪያ እኛ ነን። እኛ ስለሆነ እኛ ደግሞ ምንድን ነው? ቅዱሳን ነን። ስለዚህ የእግዚአብሔር ማደሪያ ስለሆንን ቅዱሳን የሆንበት ዋናው ዓላማ እሱ ነው። ሁለተኛ መሆን ካለብን እግዚአብሔር ቅዱስ ስለሆነ ቅዱሳን መሆን አማራጭ የሌለው ነገር ነው። ማለት እግዚአብሔር ቅዱስ ሆኖ ቅዱስ ያልሆነ ሕዝብ ሊኖረው አይችልም አይደል? እግዚአብሔር ጻድቅ ሆኖ ጻድቅ ያልሆነ ሕዝብ ሊኖረው አይችልም። ስለዚህ የእግዚአብሔር ሕዝብ መሆን ካለብን፣ የእግዚአብሔር ሕዝብ መቀጠል ካለብን እግዚአብሔር ቅዱስ ስለሆነ እኛም መቀደስ አለብን አይደል? አንዴ ኢያሱ ምን አላቸው? እስራኤላውያንን ጠራና እግዚአብሔር ቅዱስ ነውና ልታገለግሉ አትችሉም፣ ምረጡ አላቸው። ካገለገላችሁት በቅድስና መሆን አለበት እንጂ አሁን እንደ ሆናችሁት እስከዛሬ በምድረ በዳ እንዳመጻችሁት እንደማታዙ ሳይሆን በቅድስና፣ ቅዱስ ስለሆነ በቅድስና ማገልገል አለባችሁ። ለእግዚአብሔር ሕዝብ ሆናችሁ መቀጠል ካለበት በዚህ ነው መንገዱ፣ ይሄ ነው፣ ከዚህ ውጭ የለውም። ስለዚህ ይሄ ስለሆነ ይሄን ይስማማችኋል ወይ ብለህ ጠይቃቸው። ይስማማናል፣ እግዚአብሔር እናገለግላለን አሉ። እግዚአብሔርን አገለገሉ። ስለዚህ እግዚአብሔርን ለማገልገል፣ የእግዚአብሔር ሕዝብ ለመሆን ሆኖ ለመቀጠል እግዚአብሔር ቅዱስ ስለሆነ እኛ ቅዱስ መሆናችን በእግዚአብሔርም ከተቀደስን በኋላ ቅድስናችን መጠበቃችን አማራጭ የሌለው ነገር ነው። እንዲሁም እግዚአብሔር ወዳየለት ነገር ያፈጥነናል። ቅድም ያነሳሁት ነጥብ ነው። መቀደሳችን ወይም ደግሞ ቅዱሳን መሆናችን በእግዚአብሔር ወዳየልን ግብ ወዳለየን ዓላማ ያፈጥናል። እግዚአብሔር ስም የተባረከ ይሁን። አራተኛ ወንጌላችንም አቅም ያገኛል። የምንሰብከው ወንጌል ሰዎች ሲሰሙት ጆሮአቸው ውስጥ እንዲገባ ይረዳቸዋል። እግዚአብሔር ባካፈለው ሕይወት ውስጥ ስንመላለስ ወንጌላችን አቅም ያገኛል። ሌሎች በእኛ ምክንያት እግዚአብሔርን ያከብራሉ። ሌሎች ስራቸውን አይተው እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ ይላል። ስለዚህ እግዚአብሔርን በእኛ ይከበራል። ስድስተኛ በቅድስና ሕይወት መመላለስ ጥቅሙ ለእኛ ሲሆን በሁሉም አቅጣጫ አቅም ይሰጠናል። ቅድስና የሌለው ሕይወት ግን የገለባ ሕይወት ነው። የእሱ ተቃራኒ ቅድስና የሌለው ሕይወት የገለባ ሕይወት ነው። ለምሳሌ ሰይጣን ማየት እንችላለን። እንደ ሰይጣን በልጥ ገለባ የለም። ወይም ደግሞ መጽሐፍ ሲናገር አመድ ነህ ይለዋል አይደል? እሱ ውስጥ ምንም እውነት ስለሌለ፣ ምንም ቅድስና ስለሌለ አመድ ነው ሰይጣን። ስለዚህ እኛም ለምሳሌ እንደሱ character የሱን ባህሪ ከተጋራ እንቀላለን። ይህ ምንም ጥያቄ የለው ነገር ነው። ቅድስናውን እግዚአብሔር በተካፈልን ቁጥር፣ እግዚአብሔር በተጠጋና more እግዚአብሔር በመሰልን ቁጥር ደግሞ ጉልበት ያለን፣ አቅም ያለን፣ ድፍረት ያለን ሰዎች እንሆናለን አይደል? መጽሐፍ ቅዱስን ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። ኃጥአን ግን ማንም ሳያሳድደው ይሸሻል ይላል። ስለዚህ አቅም ያለው ሕይወትን ይሰጠናል፣ ጉልበት ያለው ሕይወትን ይሰጠናል። በሁሉም አቅጣጫ በስራም ቢሆን በኑሮም ቢሆን በሁሉም አቅጣጫ የእግዚአብሔርን ባህሪ የተካፈለ ሕይወት አቅምን ይሰጣል።
ቅድስና መመላለስ በመገለጡ እንዳናፍር ያደርገናል። ሌላው መርሳት የሌለብን ነጥብ ምንድነው? ጌታ ዳግመኛ ይመጣል አይደል? ክርስቶስ ዳግመኛ ይመጣል። ያኔ ሲገለጥ፣ ያኔ ሲመጣ ያው በሱ ክብርና በሱ ቅድስና ፊት መቆም የሚችል የለም። ራሳችንን በእግዚአብሔር ጠብቀን ካልኖረ ማለት ነው። እሱ ሲመጣ ሰዎች ዋይ ዋይ ይላሉ፣ ያለቅሳሉ፣ አጋንንቶች ይረበሻሉ፣ ከፊቱ ይሸሻሉ። ጽድቅ ያልሆነ አመፅ ሁሉ ከፊቱ ይሸሻል። መቆም የሚችሉት በሱ የተቀደሱ ናቸው አይደል? በሱ የታጠቡ ናቸው። በሱ የነጹ ግን እሱ ሲመጣ አይፈሩም፣ አይደነግጡም። እሱን በደስታ ይቀበላሉ። እግዚአብሔር ሲገለጥ ግን ከፊቱ የሚሸሸው በሙሉ ቆሻሻ ነው ማለት ነው። ቅድስና የሌለው ጽድቅ የሌለው ነገር በሙሉ ከፊቱ ይሸሻል። ስለዚህ ከአሕዛብ ጋር አብሮ ላለመታረቅ ጌታ ዳግመኛ ሲመጣ ማለት ነው ራሳችንን በጌታ ሁሌ እያየን check መኖር አለብን። እግዚአብሔር ስም የተባረከ ይሁን። ከአሕዛብ ጋር እንዳይፈረድባችሁ ይላል መጽሐፍ ቅዱስ የሆነ ክፍል ላይ። ጢሞቴዎስ ምዕራፍ 8 ላይ አንደኛ ጢሞቴዎስ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔር መምሰል ግን የአሁኑም የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ብዙ ጊዜ ጥቅሞች የምንፈልግባቸው ምንጮች ብዙ ጊዜ የተሳሳቱ ናቸው። ምንድነው? ለምሳሌ የሆነ መልእክት በመፈለግ ሰው ኑሮን ማሸነፍ ያስባል፣ ወይም ደግሞ የሆነ ጥቅም ማግኘት ይፈልጋል። እዚህ የመጣው ማለት ምንድነው? ጥቅም አለው፣ ይጠቅማል። ጥቅም እንፈልጋለን። በጎ ነገር ወደ ህይወታችን እንዲመጣ እንፈልጋለን። መንገዱ ምንድነው? እግዚአብሔር የሚመስል ህይወት እንኑር። እግዚአብሔር ስም ተባረከ። እግዚአብሔር የሚመስል እግዚአብሔር የሚሸት ህይወት እንኑር። እግዚአብሔር የሚመስልና የሚሸት ህይወት ስንኖር መልካም መልካሙን ነገር ይሳባል ወደኛ። እግዚአብሔር ስም ተባረከ። እግዚአብሔር የማይወደውና የማይሻው ህይወት ደግሞ ስንኖር ምንድነው? የክፉ አጀንዳ የክፉ ሀሳብ ወደ ህይወታችን ይመጣል። ትናንትና ፓስተር ጋር እንዲሁ አንድ ክፍል ያየን ነበር። ክፉን የሚጠራ ህይወት አለ አይደል? ክፉን የሚጠራ ህይወት አለ፣ እግዚአብሔር ደግሞ የሚጠራ ህይወት አለ። ሌላም ክፍል ላይ ሲናገር መልካምን ቀን ማየት የሚፈልግ ካለ እጆችን ምን ያንጻ፣ ከክፋት ይራቅ፣ እጆችን ንጹሕ ያድርግ አይደል? በቅንነት ይመላለስ። መልካምን ቀን የሚፈልግ ሰው በቃ አንድ በጎ ነገር ከፈለግን እኛ በጎ መሆን አለብን አይደል? በጎ ነገር ከፈለግን በጎ መሆን አለብን። እግዚአብሔር የሚመስል ህይወት ያስፈልጋል። እግዚአብሔር የሚመስል ህይወት ከኖራችሁ ብዙ ነገር ወደ ህይወታችሁ ይመጣል። ብዙ መልካም ነገር ወደ ህይወታችሁ ይመጣል። ሁሌ ምን ልበላችሁ፣ እግዚአብሔር በውስጣችን ነው ብዙ ነገር ያስቀመጠው፣ ብዙ አቅም ያስቀመጠው በውስጣችን ነው። የኛ በውስጥ ያስቀመጠው ህይወት ሲወጣ፣ ያ ጉልበት ሲያገኝ፣ አቅም ሲኖር፣ ያ ሲመላለስ በአካባቢያችን ያለውን መጥፎ ነገር ሁሉ ይጠራርገዋል። ጌታ ሲናገር በዚህ ዓለም ላይ ምንም በጎ ነገር የለም አይደል? ዓለም በሙሉ በክፉ ተይዛለች። ነገ ክፋቱ ለነገ ክፋቱ ይበቃዋል። ቀኑ ራሱ ክፉ ነው። በውጭ ያለው በሙሉ ክፉ ነው። መልካም ነገር ከውጭ አትጠብቁ። መልካም ነገር ከዓለም አትጠብቁ። መልካም ነገር ግን ከእናንተ ከሚወጣው ህይወት መልካም ነገር መቀዳት ትችላል። ጌታ ሲናገር እኔ ምን አለ? በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል። የህይወት ውሃ ወንዝ የሚፈልቀው ከሆዳችን ከኛ ውስጥ ነው እንጂ ከዓለም አይመጣም። እኛ ምንም ሳንሆን ለጌታ ሳንመስል ጥሩ ሳንሆን መልካም ነገር በኢየሱስ እዚህ ጋር አውጃለሁ ምንም አይሰራም ማለት አያመጣም፣ ውሸት ስለሆነ ማለት ነው። ምክንያቱም ምንም በጎ ነገር በዚህ ዓለም ላይ የለም፣ ክፉ እንጂ በጎ ነገር የለም። በጎ ነገር ያለው በሰው ውስጥ ነው አይደል? በጎ ነገር ጌታ ሲናገር ክፋትም ያለው መልካም ነገር በሰው ልብ ውስጥ ነው፣ ከኛ ውስጥ ነው። ከኛ ውስጥ ወጥ ፈልቆ ነው አካባቢያችን የሚያጠጣው እኛንም የሚያረሰርሰን እኛንም የሚያረካን ከኛ የሚወጣ ከኛ የሚመነጭ ነገር ነው። እግዚአብሔር ስም የተባረከ። ስለዚህ እኛ ጠባቂዎች ሳይሆን እኛ ተነስተን አድራጊዎች፣ እኛ ተነስተን አምጪዎች መሆን አለብን። እግዚአብሔር ባካፈለን ሕይወት መገለጥ አለብን። አሜን። እግዚአብሔር ባስቀመጠው፣ በእኛ ባስቀመጠው ጉልበት፣ እግዚአብሔር ባስቀመጠው ሕይወት መገለጥ አለብን። ተደብቀን ሸሽተን ልንኖር አያስፈልግም። ለዛ ነው ጳውሎስ ጢሞቴዎስን እግዚአብሔር የፍቅርና የኃይልን መንፈስ እንጂ የፍርሃትን መንፈስ አልሰጠንም። አሜን። በጎ ነገር ያለው እኛ ውስጥ ነው፣ ወይም ደግሞ እግዚአብሔር እኛ ውስጥ ነው ያስቀመጠው። ስለዚህ እግዚአብሔር ግን የአሁንም የሚመጣው ሕይወት ስላለው ለነገር ሁሉ ይጠቅማል። በጣም ጥቅም በጣም ብዙ መንገዶች ተነግሮን አስበን ሊሆን ይችላል። በቃ በጣም ጥቅም ብቻ ነው እግዚአብሔር መምሰል። አሜን። እግዚአብሔር መምሰል ለነገር ሁሉ ይጠቅማል። እግዚአብሔር መምሰል፣ በቅንነት መሄድ፣ በንጽህና መሄድ፣ አቅማችን ትንሽ ቢሆንም በንጽህና መሄድ ትልቅ ጉልበት አለው። አሜን። መጽሐፍ ቅዱስ ሲናገር ከኃጢአተኛ ካለው ብዙ ነገር ይልቅ ጥቂት ነገር ያለው በቅንነት የሚሄድ ድሃ ይሻላል። አሜን። ከብዙ ሀብት ይልቅ እናንተ ጋር ያለው ጥቂት ቅንነት ጋር ያለው ንጽህና ጋር ጽድቅ ጋር ያለው ነገር በጣም ጉልበት አለው፣ አቅም አለው። እግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ያካፈለን ሕይወት አቅም ያለው፣ ጉልበት ያለው፣ ጡንቻ ያለው ሕይወት እንጂ ደካማ የሚልፈሰፈስ ሕይወት አይደለም። ስለዚህ ያን ሕይወት መግለጥ አለብን። የሚገለጥ ደግሞ ከኛ ውስጥ ነው፣ ከሆዳችን ነው የሚፈልቀው። የሕይወት ውሃ ከሆዱ ይፈልቃል። በዓለም ሊመጣ አይችልም። ከየትም ሀገር ከንፋሱም ከአየሩም ከምድሩም አይመጣም፣ ከውስጣችን ይፈልቃል። አሜን። እሱን ስንለማመደው አስለምድ፣ ራስን አስለምድ፣ እግዚአብሔር ለመምሰል ራስን አስለምድ፣ ራሳችን እናስለምድ። እግዚአብሔር ስም የተባረከ። እዚህ ስንመጣ የሆነ ሰው መባረክ እንፈልጋለን። የሆነ ሰው ጸጋ ማካፈል እንፈልጋለን። የሆነ ሰው ሲያየን የሆነ ነገር እንዲፈታ ይፈልጋል። ውስጣችን እግዚአብሔር ያስቀምጠው መጣ ምንም እኛ ውስጥ ምንም ሳይኖር ግን ብንጮህ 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 ሰውየው ላይ ምንም ለውጥ አይመጣም አይደል? እኛ ውስጥ መልካም ነገር ሳይኖር በጌታ አይሰራም፣ ሊሰራም አይችልም። የሚስተካከል ሁሉ ነገር የሚፈወሰው ምንድን ነው? ህይወት ነው አይደል? በእሱም ዘንድ ህይወት ነበረች አይደል? በእሱም ዘንድ ህይወት ነበረች። ይህችን ህይወት የሰው ብርሃን ነች። ስለዚህ በያንቺ ህይወት ነች። በቃ በአካባቢ ላለው ጌታ ደግሞ ያን ህይወት አካፍሎናል። ያን ህይወት ሰጥቶናል። እኛ ጋር የሚጠይቀው ኑሩት ህይወትን። ጸጋ መካፈል እንፈልጋለን። እግዚአብሔር የሰጠን ህይወት፣ እግዚአብሔር የሰጠን ያካፈልን ህይወት እንለማመድ። አቅም ያለን ሰዎች ነን፣ ጉልበት ያለን ሰዎች ነን። እግዚአብሔር በውስጣችን ብዙ ጸጋ ያስቀመጠ ሰዎች ነን። ግን ያን ተጠቅመን በአካባቢያችን ላለ ሰው ለውጥ እናምጣ። ለውጥ ከየትም አይመጣም። ከሆነ ከገሌ አይመጣም፣ ከምስራቅም ከንፋስ ከምዕራብም ከሰሜን ከደቡብ አይመጣም። አሜን። ለውጥ የሚመጣው ከኛ ውስጥ ነው። ጌታ በውስጣችሁ ካስቀመጠው ጸጋ የተነሳ ነው ለውጥ የሚመጣው። እግዚአብሔር ስም የተባረከ ይሁን። እንዲሁም ምዕራፍ ዕብራውያን ቅድም ያነበብኩላችሁ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። ያው ከእግዚአብሔር ቅድስና መካፈል ለእኛ ጥቅም ነው። ምክንያት እግዚአብሔር ሊያስጨንቀን ተቀደሱ፣ ኃጢአት እኮ ይመቻል፣ ደስታ ሊያስተወን ነው ወይ ማለት ደስታ በኃጢአት የሚገኝ ደስታ እንጂ እንዳናደርገው ሳይሆን እግዚአብሔር ቅድስና ስለሚጠቅመን የእሱን ቅድስና በኃጢአት መመላለስ ግን ብዙ ኪሳራ ስለሆነ ለጥቅማችን እግዚአብሔር ይቀጣናል። መዝሙረ ዳዊት ምዕራፍ 24 ላይ ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ከንቱ ያላነሳ አምላክ ምሕረትን ይቀበላል። አሁን ልጆች ሆይ አንደኛ ዮሐንስ ምዕራፍ 2 ቁጥር አሁን ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ቅድም የነገርኳችሁ ጌታ ሲመጣ እንዳናፍር በእርሱ ኑሩ፣ ከእርሱ ጋር ተስማምታችሁ ነው። ጌታ ሲገለጥ፣ ለፍርድ ሲገለጥ፣ በመጨረሻ ሲገለጥ ሰይጣን ይፈረድበታል። በዓለም ያለ ሕዝብ ሁሉ፣ እኛ ግን በዚህ በእርሱ ኑሩ። ስለዚህ ለአሁኑም ይመጣል፣ ለሚመጣውም ዓለም ለአሁኑም ይጠቅማል፣ ለሚመጣውም ዓለም ይጠቅማል። እግዚአብሔርን መምሰል። እግዚአብሔር ስም የተባረከ ይሁን። ጥቅምን ካየን እኛ ምንድን ነው ኃላፊነታችን? ቅድም ከተናገርነው ሀሳብ ኃላፊነታችን ምንድን ነው? ያው ትምህርት ነው። ስለዚህ ቅድም እንደነገርኳችሁ ትምህርት ነው እና ትምህርት ደግሞ እንደምታውቁት ስብከት አይደለም። ስብከት ያነቃቃል፣ ብዙ ነገር ያደርጋል። ትምህርት ግን አብረን ነው የምናየው። በኋላ ደግሞ የምናስብበት ነገር አንዴ ከተማርን በኋላ መከለስ ያስፈልጋል። ራሳችን ልናስበው ያስፈልጋል። ቤታችን ገብተንም ማየት ይኖርብናል። ኃላፊነታችን ምንድን ነው? አንደኛ መቀደሳችን የእግዚአብሔር ፈቃድ መሆን አለብን። መቀደሳችን የእግዚአብሔር ፈቃድ ነው። ይሄ መጀመሪያ ማወቅ ያለብን መቀደስ የእግዚአብሔር ፈቃድ ነው። መቀደሳችን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው እናውቅ ያስፈልጋል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህም የእግዚአብሔር ፈቃድ እርሱ መቀደሳችሁ ነውና። መቀደሳችን የእግዚአብሔር ፈቃድ ነው። እንዴት መቀደስ እንደምንችል አብረን በኋላ እናያለን። ግን መቀደሳችን ግን የእግዚአብሔር ፈቃድ ነው። ሁለተኛው ከኛ የሚጠበቀው አለብን መፈለግ አለብን። መቀደስን መፈለግ አለብን። ዕብራውያን 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላም ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ሌላው ክፍል ለመቀደስ መፈለግ አለብን። ብዙ ነገር እንፈልጋለን፣ የሆነ ነገር እንፈልጋለን። መቼም ህይወታችን በፍላጎት የተሞላ ነው አይደል? መቀደስ እንደውም ማለት ፈልጉ፣ የሚፈለግ ነገር ነው። ለመቀደስ መፈለግ፣ ካልፈለገው ሊሆን ስለማይችል ማለት ነው። ሊመጣ አይችልም። ያልተፈለገ ነገር አይገኝም። ፈልጉ ይሰጣችኋል፣ ታገኛላችሁ። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። ስለዚህ መፈለግ አለብን። ስለዚህ ለመቀደስ መፈለግ አለብን። ካልፈለግነው ስለማናገኘው ማለት ነው። መጽሐፍ ቅዱስም ስለሚያዘን ጥሩ ያልሆነ እግዚአብሔር የሚያስደስትባቸው ልምምዶች ማቆም ነው። ቅድም እንዳየነው already እኛ ተቀድሰናል። በእግዚአብሔር መንፈስ በክርስቶስ ደም ተቀድሰናል። በእግዚአብሔር ከተቀደሰ በኋላ ግን እኛ ኃላፊነት ቅድስናችንን ሊያረክሱ የሚችሉ ነገሮችን ከነሱ መራቅ አለብን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ ነገር ግን ከዓለም ከሚመች ከከንቱና መለፍለፍ ራቅ፣ ኃጢአታቸውን ከፊት ይልቅ ይጨምራሉና ቃላቸው እንደ ጭንቁር ይባላል ይላል። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። መራቅ ከሚገባን ነገር መራቅ አለብን። ኃጢአተኝነታቸው ከፊት ይልቅ ይጨምራሉና። ከጌታ ውጭ በራሳችን አቅም መቀደስ ስለማንችል ሊቀድሰን ወደሚችል ጌታ መጠጋት አለብን። ሌላው ማንም ሰው በስጋ ሊቀደስ አይችልም። በስጋ ጥረት፣ በስጋ ጉልበት ማንም ሊቀደስ አይችልም። ስጋ የደካማ ነው። ስጋ አቅም የለውም፣ መቀደስም አይችልም። እንቀደስ ብለን ለምሳሌ አስበን ከዚህ በኋላ ወጥተን መቀደስ አለብን ብለን ብንሞክር ልንቀደስ አንችልም። ሊቀድሰን የሚችል ጌታ ብቻ ስለሆነ ማለት ነው። ስለዚህ ሊቀድሰን ወደሚችል ጌታ መጠጋት አለብን። ከእሱ ጋር ህብረት ማድረግ አለብን። ከጌታ ጋር ጊዜ ማሳለፍ አለብን። የጌታን ፊት መፈለግ አለብን። ቅዱስ የሆነን እግዚአብሔርን መፈለግ አለብን። እሱን ስንፈልገው የእሱን ቅድስና እንካፈላለን፣ share እናደርጋለን፣ ይጋባብናል። ለምሳሌ ከሰነፍ ጋር የዋለ ስንፍና ይጋባበታል አይደል? ከውሸታም ጋር የዋለ ውሸት ይጋባበታል። ከተለያየ ነገር ጋር የዋለ የሆነ ነገር ይጋባበታል። ይሄ principle ነው። ከእግዚአብሔር ጋር የዋለ ደግሞ ምንድነው? ቅድስና ይጋባበታል። እግዚአብሔር ቅዱስ ስለሆነ፣ ስለዚህ ትቀደሱ ዘንድ ፈልጉ ሲል መጽሐፍ ቅዱስ ወደ እግዚአብሔር ተጠጉ እያለ፣ ቅድስና ምንጭ እግዚአብሔር ስለሆነ ከእግዚአብሔር ውጭ ካልተጠጋን ግን እንሞክራለን፣ አንችልም። እንሞክራለን፣ እንወድቃለን፣ ሊሳካም አይችልም። ስለዚህ ጌታም ሲናገር ምን አለ? ያለ እኔ ምንም ልታደርጉ አትችሉም። 5 ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በቃ እናንተ ናችሁ፣ ግንድ አይደላችሁ። ውሃ መጠጣት አትችሉም። እኔ የመጠጥኩት ውሃ የምትወስዱት። ስለዚህ ቅርንጫፍ ስለሆናችሁ ሁሉ ከእኔ ጋር ኑሩ ነው፣ ከእኔ ጋር ተጣበቁ።
ከጌታ ጋር ካልተጣበቅን ማፍራት ስለማንችል፣ ስለዚህ መቀደስም መንፈሳዊ ፍሬ ማፍራት የምንችለው ሁሌ ከግንዱ ጋር የተጣበቀ ሕይወት ሲኖር ነው። ስለዚህ ሁል ጊዜ እግዚአብሔርን የሚፈልግ ከእግዚአብሔር ጋር ህብረት ያለው ሕይወት መሰረታዊ ነገር ያስፈልጋል፣ አሁን ለምናወራው ነገር ማለት ነው። በመጨረሻም ለቅዱሳን የማይገባና ቅድስናችን ሊያረክሱ ከሚችሉ ነገሮች እንሽሽ። ኤፌሶን ላይ የሚዘረዝራቸው በጣም ብዙ ነገሮች አሉ። የሚሰርቅ ከነበረ ከእንግዲህ ወዲያ አይስረቅ አይደል? ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ እያለ የሚዘረዝራቸው ነገሮች አሉ። ስለዚህ እግዚአብሔር ሕዝብ ቅዱስ ሕዝብ ስለሆነ የማይገቡ ነገሮችን ከሕይወታችን ማራቅ አለብን። የሚያሳፍር ንግግር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸው። እነዚህ worth አያደርጉም ወይም ደግሞ ለእናንተ አይመጥናችሁም። የተቀደሰ ሕዝብ ስለሆናችሁ ይሄ አይመጥናችሁም። የሚያሳፍር ንግግር፣ የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ወይም ደግሞ የማይመጥኑ ናቸው። ቅዱስ ለሆነ እግዚአብሔር ሕዝብ አይመጥኑም። ስለዚህ ከዚህ ምን በሉ? ሽሹ፣ ይልቁንም የምታመሰግኑ ሁኑ። የአምላካችን ስም የተባረከ ይሁን። ስለዚህ ሳጠቃልለው፣ summarize ሳደርገው ዋና ልናገር የፈለኩት ነገር ምንድን ነው? የእግዚአብሔር ሕዝብ እኛ ቅዱስ ሕዝቦች ነን፣ የተቀደስን ሕዝቦች ነን። የተቀደስነው በእግዚአብሔር በራሱ ነው። እግዚአብሔር የቀደሰን ሕዝቦች ነን። ይሄ ማናውቅ ከሆነ ይሄ ማወቅ አለብን። የተቀደሰ ሕዝብ ነን። ቅዱስ ሕዝብ ደግሞ የሆነ ቆሻሻ ነገር መንካት የለበትም። የሚያስጸይፍ ነገር መንካት የለበትም። Already ስለተቀደስን፣ ቅዱስ ስለሆንን፣ እግዚአብሔር ለራሱ ስለቀደሰን የሆነ ነገር መንካት የለብንም። በብሉይ ኪዳን አይታችሁ ከሆነ እግዚአብሔር የቀደሰው ማንም ነገር የሆነ የነካ ሰው ይወገራል ወይም ደግሞ የሆነ ነገር ይሆናል። እግዚአብሔር የቀደሰውን ነገር ማርከስ አይቻልም። እግዚአብሔር እኛን ቀድሶናል። ለእግዚአብሔር ቅዱስ ሕዝብ ነን። አሜን። ስለዚህ ይሄ ቅድስናችንን ጠብቀን መኖር አለብን። ጠብቀን መሄድ አለብን። እኔ ለጌታ የተቀደስኩ ነኝ፣ ለጌታ የተቀደስኩ ነኝ። እግዚአብሔር የቀደሰኝ የእግዚአብሔር ሕዝብ ነኝ። ስለዚህ ይሄ ነገር ያ ነገር ለእኔ አይገባም፣ ከኔ መሸሽ አለበት፣ እኔን ሊያረክሰኝ አይገባም። ይሄን ማሰብ አለብን። ስንገባ ስንገናኝ አቅም ያለው ነገር በሕይወት እንዲገለጥ ከተፈለገ እንደተለየ ሕዝብ የተለየ መሆን አለብን። አሜን። የእግዚአብሔር ስም የተባረከ ይሁን።